السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ ሀገር ልጆች እንዴት ናችሁ? ሰላም ናችሁ ወይ? እያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። Like፣ subscribe፣ share አድርጉ፣ አበረታቱኝ። ዛሬ ይዤ የመጣሁት እንግዲህ ለሴትዬ ያው ስራ ትሄዳለች ነገ እሁድ እሁድ እስከ ሮብ እኔ ቁርስ እሰራለሁ። ቁርስና ምሳ ነው ይዛ የምትሄደው ሰርቼላት። በነገራችን ላይ ዶሮውን የተበልኩት በዚህ ነው። በዚህ ይሄ እንደምታዩት barbecue sauce ነው። ይሄ ደግሞ mustard ወይም خردل ነው። ይሄ ሁለቱ አንድ አይነት ነው እና ጨውና ملح ወይም እና فلفل أسود ነው። እዚህ እንደምታዩት ስንያ ያለኝ አሁን ላይ فرن ውስጥ ልዶለው ነው፣ ግን ትንሽ زبدة ትንሽ ረጨዋለሁኝ እንደዚህ እዛ እንትን አረጋለሁ ማለት ነው። ጨውና ቁንዶ በርበሬ ያኔ فلفل أسود ማለት ነው ملح እና mustard barbecue እንትን ነው የምታረጉት ሎሚ እና ትንሽዬ ዘይት ዘይቱን አርጋችሁ ካዋሃዳችሁት በኋላ ውህዱ ጋር አዛ ዶሮውን በሎሚና በጨው በደንብ አርጋችሁ ካጠባችሁት በኋላ እንደዚህ አርጋችሁ ተቃመሙታላችሁ። ነጭ ሽንኩርት ምናምን አታረጉም። ይህ እንደምታዩት ደግሞ ድንች ጥጃለሁ። ያው ይህን ሳረግ ትዝ አላለኝም ነበረ። ከይቅርታ ከመጀመሪያው ታሳያችሁ ጥሩ ነበር፣ ግን ያው አይጠፋችሁም። ይሄ barbecue sauce ሁሉም ቤት ያለው ነው። Mustard ም ሁሉም ቤት ያለው ነው። አሁን ይሄን oven ውስጥ ዶለዋለሁ ማለት ነው። እና ውዶች አሁን فرن ውስጥ እንዶለዋለን ማለት ነው። እንደምትመለከቱት فرن ለኩሻለሁ። ከላይም ከታችም ነው የለኮስኩት። እንደምትመለከቱት እንዲህ አድርጌ ዶለዋለሁ። ይበስላል ማለት ነው። አሁን ወደ ድንች ስመለስ ደግሞ ሰሃን አመጣለሁ። ድንቼን አነሳለሁ። እዛ በዚህ አፈረጣርጠዋለሁ ማለት ነው። እንደዚህ እያረኩ አልተመቸኝም። በአንድ እጄ ሰሃኑ እየተንቀሳቀሰ ነው፣ በአንድ እጄ ካሜራ ስለሆነ ፈጭቼ እመልሳለሁ። እንግዲህ ውዶችዬ አሁን አፍረጭርጨዋለሁ። አሁን ምን አደርጋለሁ መሰላችሁ? ቁንዶ በርበሬ፣ فلفل أسود ማለት ነው። ጨው፣ ያው ጨው ማለት ነው። እንደዚህ እናደርጋለን። አሁን እንደምታዩት ደግሞ زبدة አለኝ። ትንሽ እጨምራለሁ زبدة እንደምትመለከቱት እየተንቀሳቀሰብኝ ስለሆነ እሱን ፈጭቼ እመጣለሁ። ጠብቁኝ እሺ ውዶችዬ። ሀይ ያፈላሁት ወተት አለኝ። ወተት ጨምራለሁ። ያው መቅጠን ስላለበት ነው። ገባችሁ? እሺ ውዶችዬ በዚህ መልኩ ፈጭቼው ጨርሼዋለሁ። እንደምትመለከቱት ቆንጆ ሆኖልኛል። እዚህ ነው የማደርግላት። ይሄ ራሷ ሰሃን ነው፣ ግጣም አለው። ዶሮውን فرن ውስጥ ስለከተትኩት እንዳይሸትብኝ አሁን እንትን መሞቅ ስለጀመረ እንዳይሸትብኝ ውሃ ጥድና እዚህ የብርቱካን ልጭ አለኝ እጨምራለሁ ማለት ነው ውዶችዬ። እና ደግሞ ውዶችዬ እዚህ ላይ እንደምታዩት የተጠቀምኩት ሎሚ ያለ ተጠቅሜ ውሃ እንትን ያለ ማለት ነው። ይሄ ሁለቱ ሽታ የዶሮውን ያጠፋል። ለምን ስለተኙ እንዳያፍናቸው ማለት ነው። ያው مروحة ከፍቻለሁ፣ مكيف ከፍቻለሁ። አንድ አይሉ ሁለት مروحة ነው የከፈትኩት። የምድጃው مروحة እና የላይኛው የግድግዳው مروحة ነው የሸቀልኩት። ግን ቢሆንም ይሸታል፣ ታውቃላችሁ ምግብ እንደሚሸት ማለት ነው። እና በጣጥሱን ታች ዶሮውን ላይ ነው የምናረገው። ዶሮ ውስጥ የሚበስል እንደዚህ እናረጋለን ድንቻችንን እዛ እንደዚህ እንደዚህ ማለት ነው። እዛው ይሄን በልታ በቃ ምሳ አልሰራም ማለት ነው ነገር። ይሄ ምሳ ቀርቶ እራት የሚሆነው የምትመለከቱት አንድ ድንች ነው።
እዛ ዶሮ ይጨመርበታል። በቃ خلاص እያችሁ እንደዚህ ነው የሚረተበው። እዚህ ላይ ዶሮ ይታረጋል። ዶሮን ካረኩ በኋላ ደግሞ እዚህ አረጋለሁ ማለት ነው። ይሄን ሀላይቱ ላይ ይሄ ምሳ ነው ማለት ነው። እስቲ አሁን ደግሞ ዶሮ ውስጥ የሚበስል እንጠብቃለን። ምጥማን ደግሞ ዶሮ ጋር በጣም ነው የሚጣፍጠው። ይሄ barbecue sauce ጋር ልክ ውጭ ሄዳችሁ እንደሚበሉት ማለት ነው። Steak house ሄደው እንደሚበሉት ማለት ነው። Steak لحم meat ሲገዙ ሲጠልቡ በዚህ ሶስ ነው የሚበሉት እና barbecue sauce ስዕሉ ላይ ራሱ የስጋው ስዕል አያችሁ። Barbecue sauce እኛ ቤት በጣም ነው የሚወደደው። ግን መቼ ነው እናንተ የምትጠይቁኝ? Comment ጽፋችሁ እኔ interview የምደረገው፣ interview የምታረጉኝ መቼ ነው? የምግብ ሙያ የለመድሽው? ስደት ዓለም ላይ ከመጣሽ ስንት አመትሽ? ምን አጋጠመሽ ብላችሁ መቼ ነው comment ጠይቃችሁኝ interview የምሆነው ማለት ነው ውዶችዬ። እሺ ውዶችዬ፣ ዶሯችን በስሏል እንደምትመለከቱት እያገለባበጥኩ አብስየዋለሁ። አሁን አወጣዋለሁ ማለት ነው። Oven ኤን እዘጋለሁ። እሺ ውዶችዬ፣ ያው በአንድ እጅ መክተፍ አይመችም፣ ግን ለእናንተ ለማሳየት ያህል ነው። ይኸው እንደዚህ እንደዚህ ነው የምናደርገው። እኔ መጀመሪያው ስቀመመው ሰንጠቅ ሰንጠቅ አድርጌዋለሁ ማለት ነው። ያው በአንድ እጅ ታውቃላችሁ መከተፍ አይሆንም። እንደዚህ እያደረጋችሁ በጣም ትኩስ ነው ደግሞ በዛ ላይ ከትፌ መለስላችኋለሁ። እሺ ውዶችዬ፣ በዚህ መልኩ ቆራርጬ ጨርሼዋለሁ። ያው ሁሉንም አይደለም የማደርግላት ለሴትየዋ፣ ለልጅቲቱም ጨምር ነው የሰራሁት፣ ለሁለታቸው ነው። የረጅም ምግብ ነው ይላሉ። ዶሮ በእርግጥ የረጅም ምግብ ሊሆን ይችላል፣ ሸዋያ የሆነ ነው። ድንቹን ግን አላውቅም፣ አለሁ አለም። እኔ የማውቀው ድንች እንደሚያዋፍር ነው። እነሱ ግን ድንች እንደሚያከሳ ነው የሚያወሩት። ብቻ እኔ አላውቅም፣ አላሁ አለም። ያው እናትና ልጆቹ ናቸው diet የሚሰሩት። እናትና ልጅ ያው እናት diet ሰራለሁ ስትል ልጅ ማፎካከሩ አይቀርም ባትወፍርም ማለት ነው። እና ውዶችዬ ሀይ ደግሞ የልጅ ሴቱ አለ። ያው እሷ ቤት ናት፣ ልጅ ናት እኮ ያው ያዩብኝ አይቀር ነው እንጂ። እና እንደዚህ አድርጌ እሷ እንደዚህ አስቀምጥላታለሁ። እኔ ሳልነሳ በፊት እሷ ቀድማ ተነስታ ልበላ ስለምትችል ነው የማዘጋጀው። ያው እኔ አሁን ሰዓ 4 ፈጅርን ሰግጄ ከተኛው ያው የምነሳው ስንት ሰዓት መሰላችሁ? ሰዓት 2 ወይም ሰዓ 1:30 ዙሁር ማለት ነው። ስለዚህ ምሳ አልሰራም፣ ልሰራም እችላለሁ። ያው ለእኛ አለን ለእነሱ ነው። ያው እንግዲህ መጥተን ቤት እናስተካክላለን ካሉ ይሄን እንግዲህ በጊዜ ነው የምበላው። ሴትየዋ ሰዓት 12 ዙሁር ላይ ትበላለች። እሷ ግን የምመጣው ቤት ሰዓ 4 ነው፣ አሱር ላይ ማለት ነው። ስለዚህ ምሳ ልሰራም ላልሰራም እችላለሁ፣ አላውቅም፣ አለሁ አለም እና ጨርሻለሁ። የእናትና የልጅን ከዚህ ደግሞ እንደምታዩት እየተፈቀፈቀ የብርቱካኑ ምግቡ አልሸተተም ማለት ነው። ይህን ዘዴ ተጠቀሙ። እኔ ግን ቀረፋ አላረኩም፣ ቀረፋ ስለሌለኝ ቀረፋ ይታረጋል። ቀረፋ የምትወዱ ቀረፋ አርጉ። ያው ቀረፋ ከጨመራችሁ ያጥነገንገዋን ቀረፋው ቤቱን ደስ የሚል ሽታ ይሰጠዋል። እኔ ቀረፋ ስለሌለኝ ብርቱካንና ሎሚ ነው የተጠቀምኩት። እናንተ ግን ቀረፋ ካላችሁ፣ ያነሱን ካላችሁ፣ ወረቀት ቃር ካላችሁ፣ ሮዝሜሪ ካላችሁ፣ زعتر ካላችሁ እነዚህን ብርቱካኑ ሎሚው ጋር እንደዚህ አንፈቅፍቃችሁ ምግብ ስትሰሩ እንትን ሲል ሲፈላ እንደዚህ ምግቡ አይሸትም ማለት ነው። የኛ ዘዴ እንደዚህ ነው። እናንተንም ዘዴ አሳዩና ወይ የኔ ነገር አራስቸው barbecue ን sauce አላረግ እና የእናንተን ደግሞ አሳዩና።
አታበዙም። እንደዚህ እንደዚህ ነው የምታረጉት። እሱም አልቋል ሲጀመር ነገ እናመጣለን። እኛ ቤት ያለዚህ ስለማይበላ እና እንዳርጌ ጨርሻለሁ የመዳሜን ምሳ። አሁን ቁርሷን እሰራለሁ፣ ግን ቁርሷን አልቀርጽላችሁም። ያው ቁርሱ ቀላል ነው ማለት ነው። ቁርሱ እንቁላል ቅቅል ነው። ልጬ ጨውና ፍልፍል አስወድ ረጥቼ ረጭና ነሰንስበትና ያው መዝጋት ነው፣ አያስፈልገውም ሌላ እላችኋለሁ። ለዛ ነው የተለመደ ነው። እንቁላል አክል ትሰራላችሁ። እዚህ ደግሞ ባግ አለ ይዛበት የምትሄደው። እዚህ ደግሞ ሾካና ማንኪያ ማለት ነው። እዚህ ቁርሷን እዚህ ውስጥ እንከታለን። እንደዚህ ካረግን በኋላ እንደዚህ አድርገን ወይት እናደርጋለን። እዚህ ጣውላ ላይ ነገራችን ላይ ይዘጋል። እንደዚህ መቆለፍ ያለው ገና ስታገናኙት እሱ ይዛል። አያችሁት? እንደዚህ አድርጋ ይዛ ትሄዳለች። ያው ብዙ ጊዜ ሻንጣዋን የ lunch box ነው የሚሉት እነሱ፣ ይቀያየራል። ብዙ አይነት ነው አላት። የዛሬ ቪዲዮ ይህን ይመስል ነበር። ወዳችኋለሁ። ቻው ቻው።